ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች እንዴት ቆያችሁን? ዛሬ በአዲስ ነገር ተመልሰን መጥተናል። የዛሬው ቪዲዮአችን ሁላችንም አሁንም እንደስከዛሬው ልክ እስከዛሬ እንደምንላችሁ አሁንም ሐቅን ለመፈለግ ወይም ደግሞ ሐቅን ለመቀበል ዝግጁ ሆናችሁ እውነታን ለመፈለግ፣ የሐቅ ሰዎችን ለመከተል፣ የባጢል ሰዎችን ደግሞ ለመሸሽና ለመራቅ ራሳችሁን አረጋግታችሁ ስሜታዊ ሳትሆኑ፣ ቡድንተኛ ሳትሆኑ፣ ዘረኛ ሳትሆኑ፣ ወገንተኛ ሳትሆኑ ስለ ሐቅ ብላችሁ እንድትከታተሉት ከወዲሁ ጠይቃችኋለሁ። ዛሬ የምናየው እንግዲህ እጅ ላይ አንድ ኪታብ አለ እንደምታዩት ማለት ነው። ይህ ኪታብ እዚህ ኪታብ ላይ እጅግ በጣም ኪታቡ ምን ይላል? ተውሂድን እንዴት እንረዳለን ወይም ደግሞ ከይፈ ነፈሀሙ ተውሂድ ይላል ይህ ኪታብ። ተውሂድን አንድ ሰው እንዴት ነው የሚረዳው ተብሎ ውስጡ ላይ ያሉትን ነገራቶች ስናያቸው ግን እጅግ በጣም የሚያስደነግጡ፣ እጅግ በጣም የሚገራርሙ፣ ህዝበ ሙስሊሙን ዓለም ላይ በጭራሽ ሙስሊም የለም የሚያሰኝ ወይም ደግሞ ሐታ ነብዩ ዓለይሂ ሰላቱ ወሰላም ካፊር ናቸው ወይም ደግሞ እሳቸው ከእስልምና ውጭ ናቸው ብሎ የሚያስቀምጥ የሚገርም መጽሐፍ ነው፣ ወይም ደግሞ የሚገርም የውሃብያ ኪታብ ነው። ኪታብ ቤቶች ጋር ሄዳችሁ ብታዩት የኪታቡ ዝግጅት ሙሐመድ አህመድ ባሽሚል ይላል። ከይፈ ነፈሀሙ ተውሂድ ነው የሚለው ይሄ ኪታብና አቡ ጀህል ወይም ደግሞ አቡ ለሀብ እና አቡ ጀህል ከሱፍዮች፣ ከሙስሊሞች ወይም ደግሞ ከአህል ሱና ወልጀማዓዎች እነሱ ተውሂድ አላቸው የሚል ኪታብ ነው። ይሄ ኪታብ የውሃብዮች ኪታብ ነው። አሳያችኋለሁ ገጹን ገልጬ አብረን እንየው ምን እንደሚሉ ማለት ነው። ይሄው እስኪ እናንተ አንብቡት። ኢንሻአላህ በፎቶ አድርጌ ከስር screen ላይ አስቀምጥላችኋለሁኝ። ምን ይላል? አዑዙ ቢላህ፣ አቡ ጀህልና አቡ ለሀብ በአላህ አንድነት የነበራቸው እምነት ይላል ርዕሱ። አቡ ጀህልና አቡ ለሀብ በአላህ አንድነት የነበራቸው እምነት። አቡ ጀህል፣ አቡ ለሀብና የነሱን እምነት የተከተሉ ሙሽሪኮች ሁሉ የአላህን ጌትነት፣ ፈጣሪነት፣ ሲሳይ ሰጪነት፣ ህያው አድራጊነትና ገዳይ ጠቃሚነትና ጎጅነት ያምኑ ነበር ይላል። አዑዙ ቢላህ። ጀህልና አቡ ለሀብ በአላህ አንድነት የነበራቸው እምነት። አቡ ጀህል፣ አቡ ለሀብና የነሱን እምነት የተከተሉ ሙሽሪኮች ሁሉ የአላህን ጌትነት፣ ፈጣሪነት፣ ሲሳይ ሰጪነት፣ ህያው አድራጊነትና ገዳይ ጠቃሚነትና ጎጅነት ያምኑ ነበር ይላል። አዑዙ ቢላህ። እስኪ እራሳችሁን ጠይቁ እስኪ ይሄን ጥያቄ። አቡ ጀህል ማን ነው? አቡ ለሀብ ማን ነው? እነሱ በአላህ ጌትነት ያምኑ ነበር? እነሱ በአላህ ፈጣሪነት ያምኑ ነበር? ታዲያ በአላሁ ተዓላ ፈጣሪነትና በአላህ ጌትነት ካመኑ ለምንድን ነው ኩፋሮች የተባሉት? ለምንድን ነው ሙሽሪክ ናቸው የተባሉት? የሚገርማችሁ እኮ እዚሁ ኪታቡ ላይ እዚሁ መጽሐፉ ላይ ምን ይላል መሰላችሁ? አቡ ጀህል፣ አቡ ለሀብና የእነሱን እምነት የተከተሉ ሙሽሪኮች እኮ ነው የሚለው። ሙሽሪኮች ብሎ አስከትሎ ምን ይላል? በአላህ ጌትነት ያምኑ ነበር፣ በአላህ ፈጣሪነት ያምኑ ነበር፣ በአላህ አንድነት ያምኑ ነበር ይላል። ከቃሊቱ ከአንዷ መስመር ራሱን ሁለት ሲያጋጭ ማለት ነው። እሱ ሙሽሪክ ብሏቸው ዘወር አድርጎ በአላህ አንድነት ያምኑ ነበር። በአላህ አንድነት ካመኑ ነብዩ ዓለይሂ ሰላቱ ወሰላም እኮ አሳዲቁል አሚን እውነተኛ ታማኝ ነብይ ናቸው። የእውነት መልእክተኛ መሆናቸውንም እኮ ያውቃሉ አይደለ? የቸገራቸው ምንድን ነው? እኛ ብዙ ጣዖታቶችን አስቀምጠን ብዙ ጣዖታቶችን እየተገዛን እንዴት ነው አንድ አላህን ብቻ አምልክ የምትለን ብለው ነበር ጸባቸው አይደለም እንጂ ነብዩ በእውነተኝነታቸው ላይ አይጠራጠሩም ነበር። ማለትም ብዙ ተአምራቶችን ያዩ ነበር፣ ብዙ ሙዕጂዛዎችን ያዩ ነበር፣ ብዙ ማስረጃዎች ነብዩ ዓለይሂ ሰላቱ ወሰላም ይሰጧቸው ነበር። የጨነቃቸውና የከበዳቸው ነገር ግን ምንድን ነበረ? አንድ ፈጣሪ እንዴት እነዚህን አማልክቶቻችንን ትተናቸው እንዴት አንድ ፈጣሪን እንገዛለን ነበር የጨነቃቸው።
የሚገርማችሁ እኮ አቡ ለሀብን አላህ በቁርአን የረገመው ሰው ነው አይደለም? ተበት የዳ አቢ ለሀብን ወተብ። አላሁ ተዓላ በቁርአን ላይ እኮ ስለ አቡ ለሀብ ተናግሯል፣ የተረገመ እንደሆነ እስከነ ሚስቱ ጭምር ማለት ነው። ታዲያ እነሱ ከቁርአን በላይ ማለት እኔ እንጃ ምን አይነት ቃል እንደምጠቀም አላውቅም። እናንተ ቃላት ሊኖራችሁ ይችላል፣ እናንተ ልትገልጿቸው ትችላላችሁ። አላህ በቁርአን የረገመውን ሰው፣ አላህ በቁርአን ጀሃነም ውስጥ ዘውታሪ እንደሆነ፣ እሳት ከሱ ላይ በጭራሽ የሚቋረጥለት ሰው እንዳልሆነ በቁርአን የረገመው ሙሽሪክ ካፊር፣ እነሱ ግን አላህን በብቸኝነት ወይም ደግሞ አላህ ፈጣሪ ጌታ እንደሆነ በጌትነቱ ያምኑ ነበር ሲሉ ያስቀምጣሉ ማለት ነው። ሱብሃንአላህ። አስከትለው ምን ይላሉ? አቡ ጀህልና አቡ ለሃብ በወልዮችና በሷሊሖች ተወሱል ከሚያደርጉትና ወደ አላህ እነሱን አማላጅ ከሚያደርጉት ሙስሊሞች የበለጠና ጥርት ያለ ኢማን ያላቸው መሆኑ በጣም አስገራሚ አስደናቂ ነገር ነው። አቡ ጀህልና አቡ ለሃብ በወልዮችና በሷሊሖች ተወሱል ከሚያደርጉትና ወደ አላህ እነሱን አማላጅ ከሚያደርጉት ሙስሊሞች የበለጠና ጥርት ያለ ኢማን ያላቸው መሆኑ በጣም አስገራሚ አስደናቂ ነገር ነው ይላል። ሱብሃንአላህ። አንብቡት እዚህ ጋር። ይመስለኛል ካልተነበበ በፎቶ አደርግላችኋለሁ። እንግዲህ እና አቡ ጀህል እና አቡ ለሃብ ቀንደኛዎቹ ሙሽሪኮች፣ ቀንደኛዎቹ ካፊሮች ወልዮችን፣ ነቢያቶችን፣ ሳሊሖችን እየጠሩ ተወሱል ከሚያደርጉ ሙስሊሞች የነሱ ኢማን ምንድነው አለ? በጣም አስገራሚና አስደናቂ ነገር ነው አለ። ሱብሃንአላህ። አይገርምም? እነዚህ አቅል አላቸው? እነዚህ የእውነት የሐቂቃ ሙስሊሞች ናቸው ብላችሁ ታስባላችሁ? ረሱሉ ዓለይሂ ሰላቱ ወሰላምን ሲያሰቃዩ፣ ነብዩ ዓለይሂ ሰላቱ ወሰላምን ሲዋጉ፣ አላሁ ተዓላ በቁርአን ላይ ካፊሮች ናቸው ብሎ ያስቀመጣቸውን ሰዎች ምን ያክል ድፍረት ነው? ምን ያክል ንቀት ነው? የነሱ እምነት አስደናቂና አስገራሚ ነው ሲል አያችሁ አይደለም? ወሃቢዮች ሐቂቃቸው ይህ ነው። በቃ ሙሉ ኪታቡን ኢንሻአላህ እናየዋለን። ሙሉ ኪታቡን ብታዩት የምር ታለቅሳላችሁም፣ ትደነቃላችሁም፣ ትገረማላችሁ። እንዴት በእስልምና ስም ገብተው የሐቂቃ አላማቸው ኢስላምን ማጥፋት፣ ኢስላምን ጥላሸት መቀባት፣ ጭራሽ ድነል ኢስላምን መሸርሸር እንደሆነ አላማቸው ሐቂቀተን ይገባችኋል ማለት ነው። እንግዲህ እኛን ነው አብዛኛው የዓለም ሙስሊም ሱፍይ ነው አይደለም? አብዛኛው አልሐምዱሊላህ ከነቢዩ ዓለይሂ ሰላቱ ወሰላም የተማረውን እምነት፣ የተማረውን መልካም ነገር፣ የተማረውን ጥሩ ነገር የሚሰራ ሱፍይ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ናቸው ተወስሉን ያስተማሩን አይደለም? አባታችን አደም የመጀመሪያው ነቢይ ዓለይሂ ሰላም እሳቸው ናቸው አይደለ ተወስሉን ያስተማሩ። ዘሎ እንዴት እኛ ላይ መጣ? ለምንድን ማለት ነቢዩ ዓለይሂ ሰላቱ ወሰላምን አኪድ በግልጽ ያከፍሯቸዋል። ወደፊት ላይ እናየዋለን። ሐቅ ነው ይወጣል ኢንሻአላህ። ነገር ግን ተወሱልን ሌሎች ስለተበሩ ካለ እናያቸዋለን። ተወስሉን ያስተማሩት ማን ናቸው? አባታችን አደም፣ ሁሉም ነቢያቶች፣ ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም። አባታችን አደም ጀነት ውስጥ እንደነበሩ አላሁ ተዓላ አትብላ ያላቸውን ዛፍ በልተው ነበር አይደል? የዛፍ ቅጠል ያችን በበሉበት ሰዓት ምንድነው ያሉት? አላሁ ሱብሓነሁ ወተዓላ የአላህ አስአሉከ ቢሐቂ ሙሐመድ ነው ያሉት። በሙሐመድ ሐቅ ይሁንብህ አንተ ማረኝ ወይም ደግሞ ተውባዬን አንተ ተቀበለኝ ብለው አላህን ቀጥታ መጠየቅ እየቻሉ ነገር ግን የነቢዩን ስም ዋሲጣ መካከል ላይ መዳረሻ አስገቡ። አላሁ ተዓላ ምን አለች? ከይፈ ዐረፍተ ሙሐመድ፣ ሙሐመድን እንዴት አወቅከው? እኔ እኮ ገና አልፈጠርኩትም አላቸው። አላህ እኮ ያውቃል። ከዛም ነቢዩላህ አደም ዓለይሂ ሰላም ምን አሉ? አንተ ፈጥረኸኝ ጀነት ውስጥ እንደነበርኩኝ አንገቴን ቀና ሳደርግ ጀነት ጣራ ላይ ማለትም አርሺ ጣራ ላይ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ጽሁፍ ተጽፎ አይቻለሁኝ። ወደ አንተ ስም ደግሞ ያስጠጋኸው አንተ ብትወደውና ብታልቀው ነው ብዬ ነው አላቸው። አላሁ አሏቸው ሰይድና አደም አላቸው ሰይድና አደም አላሁ ስብሓነሁ ወተዓላ። አላሁ ተዓላ ምን አለ? ቀጥ በል ተነስ፣ በሙሐመድ ጠይቀኸኝማ እምርሃለሁ ምሬሃለሁ አላቸው። ታዲያ ነብዩላህ አደም አላህን በነብዩ ጠይቀውት እሳቸው ተወሱል አድርገው ወንጀላቸው ተምሮ አላህ በሙሐመድ ከጠየቀኝ እምርልሃለሁ ወንጀልህን ብሎ ምሯቸው ከየት የምትሆነው ተወሱል ሽርክ የሚሆነው? ማን ነው ሽርክ ያደረገው? ማስረጃቸው ምንድን ነው? ከምን ተነስተው ነው? እንግዲህ አቡል በሸር ናቸው አይደለ? ሰይድና አደም የሰው ልጆች አባት ናቸው። የመጀመሪያው ነብይ ናቸው። የዚህ ዓለም ላይ ያለ ሰው ዝርያ ናቸው የመጀመሪያው ሰው። ይሄ ሶሒህ የሆነ ሐዲስ ነው። ሐዲሱን ምንም ማድረግ አትችሉም። ታምኑበታላችሁ ደግሞ እናንተ። ተወስሉን አባታችን አደም ናቸው ያስተማሩት። ረሱላችን ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ተወሱል እንደሚቻል አሳይተውናል። አላሁ ተዓላ ተወሱል እንደሚቻል በቁርአን ላይ ገልጾልናል። ታዲያ ከየት የምትሆነው ተወሱል ከነዛ ተወሱል ሽርክ ሆኖ ወይም ደግሞ ተወሱል የማይቻል ሆኖ እነ አቡ ለሃብና እነ አቡ ጀህል ተወሱል ከሚያደርጉት ሙስሊሞች የሚሻሉት? አላቅም። እኔ እንጃ ምን እንደምል አላቅም። ጉዱን ተመልከቱ። አሁንም ጉዱ ቀጥሏል። ምን ይላል? አቡ ጀህልና አቡ ለሃብ ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ የአላህ መልእክተኛ ናቸው ከሚሉት ሙስሊሞች የበለጠ ተውሂድና የጠራ ኢማን አላቸውን? ሰውየው ምን ነካህ? ምን ማለት ነው? እንዴት እንደዚህ አደገኛ የሆነ ቃል ግልጽ ለማድረግ ቻልክ? ይህና ሌሎች መሰል ንግግሮቻችሁ ድንበር ማለፋችሁን የሚያሳዩ ናቸው። በዓለም ላይ ካሉ በሚሊዮኖች ከሚቆጠሩ ሙስሊሞች ጋር ጠላት ያደረጋችሁ ይህ ነው አለኝ ይላል። እንግዲህ ማለትም እነሱ ሰውየው ይህ አያስገርምም፣ አያስደንቅም፣ ሐቁ ግልጽ ነው ብሎ ሲታይ በአላህ ፈቃድ የሚታወቀውና የሚቀበለው እውነታ ይኸው ነው። ማስረጃዎች ግልጽ ብለውና ቀጥ ብለው ከፊትህ ሲደረደሩ ነው በአላህ ፈቃድ በልብህ ላይ የሚመላለሰው የሚወገድልህና ራሳችሁን ከምታሳስቱበትና ማስረጃ ብላችሁ ከምታስቧቸው በአእምሮ ላይ ካለው ማሳሳቻ የምትቀላቅለው ብሎ መጨረሻ ላይ ንግግሩን ይደመድማል ማለት ነው። ስለዚህ እንግዲህ ምን እያለ ነው ማለት ነው? ከላይ ያለውን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ከሚሉ ሰዎች እነዛ የበለጠ ተውሂድ የጠራ ኢማን አላቸው ማለት ነው ብሎ ነው ማለት ነው እየተከራከረና ምን እያለ ያለው እየሞገተ ያለው ማለት ነው። እንግዲህ እነዚህ ሰዎች ናቸው እነ አቡ ለሀብንና እነ አቡ ጀህልን ኢማን አላቸው እያሉ ተወሱልና ተበሩክ የሚያደርጉ ሙስሊሞችን ግን እነሱ ኢማን የላቸውም ካፊሮች ናቸው የሚሉት። ይህን ሲሉ እኛን አይደለም ያከፈሩት፣ አባታችን አደምን አክፍረዋል። ከአባታችን አደም ጀምሮ ያሉ ነቢያቶች ያሉ እመቶች ተወሱልን ያደርጋሉ። በነቢዩ ዓለይሂ ሰላቱ ወሰላም ሆነ በጊዜያቸው ባለ ሷሊሖች መልካም ሰዎች ተወሱል ያደርጋሉ። ሐታ በመልካም ስራዎቻቸው ጭምር ተወሱል ያደርጋሉ፣ ወደ አላህ ይቃረባሉ። እነዛ ሰዎች ካፊሮች አይደሉም። ስለዚህ እነዚህ ሰዎች አላማቸው ምንድነው? ኢስላምን መበተን፣ በኢስላም ጭንብል መጥተው የኢስላምን መለያ አድርገው ኮፍያ ለብሰው ጀለብያ አድርገው ጅልባብ ለብሰው የተለያዩ የኢስላም አልባሳቶችን ወይም ደግሞ ካባዎችን ጭነው ድነል ኢስላምን ምን ማለት ነው መቦርቦር ወይም ደግሞ ድነል ኢስላምን መሸርሸር፣ ድነል ኢስላምን ማጥፋት ነው ማለት ነው አላማቸው። ስለዚህ ሊላሂ ተዓላ ብለን ይህን የሰማን ሌሎች እንዳውቁት ሐቁን እንዲረዱት share እናደርግላቸው። እኛም ደግሞ ይህን የምንከታተል ደግሞ ከሐቅ ያዘነበልን ሰዎች ካለን ሐቅን እንወቅ። በጣም ብዙ ጉዳጉዶች አሉት ይሄ ኪታብ። ኢንሻአላህ በክፍል በክፍል እያደረግን እናያለን። ሐቁን ለሚረዳ አላህ ልቦናውን ለሐቅ ለከፈተለት ግልጽ እናደርጋለን። እርግጥ ነው አላህ ያጠመመውን ማንም አያቃናውም። አላህ ያቃናውን ደግሞ ማንም ሊያጠማው አይችልም። ይህ ሂዳያ በአላህ እጅ ነው። ነገር ግን እኛ ሰበቡን ከማድረስ ወደ ኋላ አንልም። አላህ በሐቅ ላይ ያጽናን፣ ሐቅንም ከሚኻድሙት ሰዎች አድርገን። ኢንሻአላህ በቀጣይ በሌላ ፕሮግራም እንገናኛለን። እስከዚያው አላህ በሰላም ከሚቆዩት አድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።